አሎ።
Hello ፋሲል፣
አሎ።
እግዚአብሔር ያጽናህ። እንደው ሀዘንህንም እንድትገልጽ ነው የደወልኩት። ብሩክ ይባስ ነኝ፣ ከኢትዮ 360 ነው የምደውለው። በጣም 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 እናዝናለን። ማዲንጎ ልዩ ሰው ነው። በዚህ እድሜው በህይወት ስላጣ በጣም አዝናለሁ። ለእናንተ ደግሞ ቅርብ ነውና እንደው ትንሽ ነገር በለኝ እስቲ፣ ሀዘንንም በዛው ለኢትዮጵያ ሕዝብ አስተላልፍ።
አሸሸ አቢ መጣልን ከመሸ።
እኔም ዘመነ ካሴ ነኝ ነው።
በዚህ መልኩ ነው ተመልካቾቻችን እንግዲህ በማዲንጎ አፈወርቅ በርካታ አርቲስቶች፣ የኪነ ጥበብ ባለሙያዎች ሀዘናቸውን እየገለጹ ናቸው። ቀደም ብዬ ለማስደመጥ እንደሞከርኩት ፋሲል ደሞዝ ለማግኘት ሞክሬ ነበር፣ ግን እንዳልቻለ ነው የተረዳነው። ስለሆነም አሁን መስመር ላይ የኪነ ጥበብ ባለሙያው ሽመልስ አበራ ይገኛል። ስሜቱን እንዲያጋራኝ ጠይቄዋለሁ። የተወሰነ ነገር ይበል። በጣም ሀዘን እንደሆነ ይሰማኛል፣ ግን ሀዘኑን ቢሆን እንዲገልጽ ነው። በቅድሚያ ከልብ አመሰግናለሁ ሽመልስ፣ እግዜር ይስጥልኝ።
እኔም አመሰግናለሁ።
ይሄ እንግዲህ ለኢትዮጵያ ኪነ ጥበብ ትልቅ ሀዘን ነው። በተለይ ማዲንጎ ገና ወጣት ነው፣ ብዙ ይሰራል ተብሎ የሚጠበቅና በተለይ በድምፃዊነቱ እጅግ በጣም ውብ ከሚባሉ፣ ጥሩ ድምፅ አላቸው ከሚባሉ ወጣት ድምፃውያን ነው። ጥሩ ስራዎችንም በማቅረብ የሚታወቅ ነው። በዛ ላይ ደግሞ ተግባቢም ተጫዋችም ከብዙ ሰዎች ጋር ቅርብም ሰዎችንም ቀርቦ በማነጋገር ችግራቸው ላይ ለመድረስ በመሞከር የሚታወቅ ነውና እንደው ስሜትህን እንደው ሀዘንም ቢሆን የተወሰነ ነገር እንድትል ነው። ማዲንጎን የተወሰነ ነገር በል እስቲ። ማዲንጎ እንዴት ነበር ለአንተ? እንዴት ነው የምታውቀው?
በጣም አመሰግናለሁ። አዎ፣ መጀመሪያ በጠዋት ነው አጋጣሚ የሰማሁት። ቴክፋ ነው የዚህ ቴሌግራም ላይ አነባለሁኝ እና አንዳንድ ነገሮች ሳነብ ህይወቱ አለፈ የሚል ሰማሁ እና በጣም ደነገጥኩና እውነትም ስላልመሰለኝ ስፈልገው ጽሁፉ ጠፋብኝ እና በቤት እውነት ነው ወይ ይሄ ነገር ምናምን ብዬ ስል ፌስቡክ ስለሌለኝ እኔ ፌስቡክ ላይ እውነት መሆኑን ሰማሁ እና በጣም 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 ነው ያዘንኩት። ማዲንጎም በቃ ያ በቅርበት አውቀዋለሁ ማለት እንግዲህ በእኔ ዘመን ከማደንቃቸው እንደነ ጎሳዬ እንደነ ቴዲ እንግዲህ አንዱ ማዲንጎ አፈወርቅ ነው። በእኛ ዘመን እንግዲህ አለ የሚባል ዘፋኝ እንዳልከው ብዙ መጨመር አስፈላጊ አይደለም። አንተ ብዙውን ነገር ስላወራው ማለት ነው። እና እጅግ በጣም ከማደንቃቸው ሰዎች አንዱ ነው። ማለት በዚህ መጠን እንደዚህ ድንገት ለእኔ ድንገት ነው የሆነብኝ እና ህይወቱን ማለፉን ስሰማ በጣም ነው የእውነት የረበሸኝ። ማለት ተስፋ ሁሉ ያስቆርጣል። የህይወት ብትደክም ብለፋ ብሰራ ምንም በቃ ድንገት እንደዚህ ሰው የሚያልፍበት ህይወት መኖሩን ስታውቅ ለራስ ሁሉ ተስፋ ያስቆርጣል እና በጣም የምር የምር ነው ያዘንኩት። ከማዲንጎ ብዙ ነገር ይጠበቅ ነበረ። ማለት ብዙ ነገር የሚሰራ ተስፋ ያለው ልጅ እግዚአብሔር በጣም የምር የምር በድምፃዊነት ጸጋ አብዝቶ የሰጠው ልጅ ነበረ። ግን
ያ በጣም አውቃለሁ።
ምን ማለት እንዳለብኝም በጣም ግራ የገባኝ ያልታሰበ ነው። አንድ I don't know፣ እንዴት አድርጎ ነው መግለጽ የሚቻለው?
እኔ personally አድናቆት፣ አክብሮት ምናምን እንደ ማንኛውም ኢትዮጵያዊ በጣም ከማከብራቸው፣ በጣም ከምወዳቸው አርቲስቶች መካከል ነው። ከዛ ደግሞ personal በጣም ብዙ ጉዳዮች ያሉን፣ በቅርበት የምንተዋወቅ፣ ለእኔ በጣም የተለየ ባለውለታዬም ነው personally። እና ዝም ብሎ ሞት የሚለውን ነገር መስማት በጣም ነበር የሚረብሸው። ድንገት ነው የሰማሁት፣ መንገድ ላይ ሆኜ ነው የሰማሁት። ወደ ስቱዲዮ እየመጣው እና በጣም እጅግ ይረብሻል። ብዙ ነገር ወደ ኋላ በደቂቃዎች ተመልሼ እንዳስታውስ አድርጎኛል። ለእኔ በተለይ በጣም ፈታኝ በሆኑ ጊዜያቶች ውስጥ ከነበሩ በጣም ውስኑ ሰዎች ነበረ አንዱ ነበረ ማዲንጎ።
ያው ሀብታሙ ብዙ ነገር እንደሆነ በቅርበት አውቃለሁኝ። አንዳንዴም ስታካፍለኝ የነበረውን ነገር ብዙዎች አንተ ጋር መምጣት በሚፈሩበት የበዛ በመከራ ወቅት በቦታው ተገኝቶ አጋርነቱን የሚገልጽ፣ የሚያበረታታ፣ አይዞ የሚል፣ እየሰራ ባለው ነገር ደግሞ በኩራት የሚናገር ነው። አሁንም ድረስ ማለት ነው። አሁንም ድረስ በምትሰራው ስራ እንደሚኮራ እና ልባዊ ድጋፉ እንደሚያደርግ አውቃለሁ። ለኛ ያለውንም ስሜት እኔም ተጋርቻለሁ። በአጋጣሚ ሆኖ ያንተን ያህል ባልቀርበውም ከተወሰኑ ነገሮችን ማውራት የቻልኩት አጋጣሚ አለ እና በጣም እውነተኛ ስሜቱን የሚገልጽ ሰው ነው እና በጣም ወጣት ነው። ብዙ ነገር ይሰራል ተብሎ የሚጠበቅ ነው። ብዙዎች ለእሱ ያላቸውን ክብር እና ፍቅር ለመግለጽ ቃላት የሚቸገሩ ናቸው። ጥሩ ሰው ነው በጣም። እንግዲህ ሰው ሲሞት ነው ጥሩነቱ የሚነሳው፣ እንደዚህ አይነት ነገሮች የሚነሳውና አዝናለሁ። ሀብታሙ ቀጥል፣ እያወራህ ነው። ድምፅህን ይድነቃቸው፣ ድምፁን ክፈት።
በዚህ ጊዜ እኔ ጋ መምጣት ያሳስር ነበረ። ምናልባት ከስራ ያባርራል። በጣም አደጋ ነበረው። ይሄ ሆስፒታል ነው እና በጣም ብዙ የቅርብ ዘመዶቼ ስልክ ደውለው ቤተሰብን ማናገርም ይፈሩ ነበር። አንዳንዶች ኮፍያ አድርገው፣ መነጽር አድርገው፣ ተደብቀው ሾለክ ብለው ከሆስፒታል መጥተው ሌላ ሌላ ታማሚ የሚጠይቁ መስለው ገብተው ይወጡ ነበር። አጠቃላይ ይህ ሆስፒታሉ አካባቢ ገና ከሩቅ ጀምሮ ነበረ በርካታ ደህንነቶች ያሉት፣ ያውቃል። ይሄንን risk አለው። ይሄንን risk ወስዶ ነበረ የመጣው። እሱ ብቻ አይደለም፣ ያን ኃላፊነት ወስዶ መምጣቱ ብቻ አልነበረም። በጣም ሩህሩህ ነበረ። እጅግ በጣም አጠገቤ ተቀምጦ ያለቅስ ነበረ። መጽናናት በጣም ተቸግሮ ነበረ። እንደዚህ በአደባባይ ብዙ ባልልም ያው እዚህ በተለያየ ጊዜ እዚህም ከመጣ በኋላ እዚህ ሲመጣ አገኘዋለሁ፣ እንገናኛለን። ብዙ ጊዜ ተደዋውለን እናወራለን። በዛን ወቅት ግን እኔን አይቶ፣ ሁኔታዬን አይቶ፣ ኃላፊነት ወስዶ ሲወጣ ደግሞ ባለቤቴንም ልጄንም አግኝቶ እነሱን አጽናንቶ የሕክምና ወጪ ላግዛችሁ የምችለው ነገር ብሎ ጠይቆ ይዞ የመጣውን ገንዘብ ለነሱ አስረክቦ ሌላ ጊዜ ከቸገራችሁ እና የሕክምና መክፈል ቢያቅታችሁ ወይም ቢቸግራችሁ ቢጎላችሁ ሌላ ሰው ጋር እንዳትደውሉ እና ለባለቤቴ ሌላ ሰው ጋር እንዳትደውሉ እኔ ጋር መደወል በቂ ነው በሚል ነበረ ያን ጊዜ የነበረውን ገንዘብ ምናምን ሰጥቶ የሄደውና መምጣት ከባድ በሆነበት እንዳልኩ በጣም የቅርብ ቤተሰቦቼ በጣም በጣም የቅርብ መምጣት በፈሩበት ጊዜ ነበር ያን መስዋዕትነት ያን ኃላፊነት የወሰደውና it's personal, deep inside personal። በእንደዚህ አይነት ከባድ ወቅት በእንደዚህ አይነት ከባድ ጊዜ የምታውቀው ሰው ነው። ምን ይላል ራሱ ማዲንጎ በዘፈኑ? አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያክል ለሰው ልጅ ምን አለ የሚከብድ ነገር ደግሞ አለው። ይሄ ማዲንጎ ዘፈን ነው። አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያክል ለሰው ልጅ ምን አለ የሚከብድ ነገር። በሌላ ስንኙ ደግሞ ይቀልልኝ ነበር እምባ ካይኔ አፍስሼ ዛሬ እንዴት ይውጣልኝ ወደ ውስጥ ያልቅሼ። በጣም ከምወዳቸው ስንኞቹ መካከል ናቸው። አምላክ ስለሰራት ምድርን በክብነት ዞሮ አይመጣ የለ ወደ ነበረበት። አሁን ምን ያደርጋል እድሜሽን ብቆጥረው አንሼሽ ማደሬ መበለጤን ሳውቀው። እነዚህን በሚገርሙ ስንኞች ነበር የሚላቸው። ብዙ ጊዜ ደጋግሜ የምገልጸው አንድ በጣም ውስጥ የሚነካ ግጥም አለው። የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸ እንደገና የጸዳው ደፍርሶ። ወርቅ አይደለም ነገር አይጣራ በሳት አልፈትነው የቸገረ ነገር ግራ የገባ በምን ይለያል ሰው። ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገሜን እንጃ ምን ተሻለኝ የሚሉ ስንኞቹ በጣም እጅግ የሚገርሙ ናቸው። ማዲንጎ በጣም የተለየ ተሰጥኦ ያለው አርቲስት ነው። ሁሉም የሚመሰክሩለት ምንም የኮምፒውተር መቀባባት የማይፈልግ፣ የተለየ ማይክሮፎን፣ የተለየ speaker የማይፈልግ፣ የጉንፋን ይዞኛል ስበብ የማይፈልግ፣ ቀድሞኑ ሲሰራ ቀድሞኑ ሲገጠም በቸሮታ በስጦታ የተሰጠው እጅግ በጣም የሚገርም ድምጽ ያለው ሰው ነው። ይህንን ትልልቅ የሙዚቃ አዋቂዎችም ደጋግሞ የመሰከሩለት ነው። ከልጅነቱ ጀምሮ የሀገር ዘፈን በመዝፈን ይታወቃል። ጀግና ማወደስ ይችልበታል። ስለ መይሳው ካሳ የዘፈነው እድሜ ልክ የሚነገር ነው። ስለ በላይ ዘለቀ አሁንም የበላይ የሚለው ዘፈኑ ሁልጊዜም የማይጠገብ ነው። ጎንደር የሚለው ዘፈኑ ስለ እነ ታንጉቴ ዘፈነው የሚገርም ነው። ስለ እነ እቴጌ መነን የዘፈነው አይ ልቤን ልቤን የሚል ዘፈን አለው። ገራገሩ የወሎ ሰው አርሂቡ ባይ አባ መስጠት ነው፣ ከነመነን የተሳበ ሐረግ ይኸው አንቺን አበቃሽ ለማዕረግ በሚሉት ስንኞቹም በጣም ይታወቃል። ማዲንጎ አልፏል ሞቷል ብሎ በሞቱ ዜና መነጋገር ይመጣል ብዬ አስቤ አላውቅም። Honestly ብዙ ሀዘን በልባችን አለ፣ ብዙ መጎዳት በልባችን አለ፣ ብዙ እልፍ ሞት አለ፣ ብዙ ሰቀቀኖች አሉ። በእነዚህ መካከል ተጨማሪ ነው። የሚገርመው ትላንት ማታ ሌላ ዜና ነበረ የሰማሁት። አንድ በጣም እነ እዚህ ምስራቅ አማራ ፋኖች ጋር እነ ምሬ ጋር የነበረ እንደ የታወቀ ፋኖ የእሱን ህልፈት ነበረ። ምናልባት ይነቃቸው ፎቶዎች አሉ፣ ያሳየው ትችላለህ። አሸናፊ የሚባል ነው። አሸናፊ የእሱን ህልፈት ሰምቼ በጣም በእሱ ነበር ያዘንኩት። በጣም ነበር የሚረብሸው። ስንት ለሀገር ተስፋ የሆኑ ወጣቶች እያለቁ እንደሆነ እሱን ማሰብ ነበር የሚያመው። የሚገርመው በሰላም ጊዜ ሲታሰር የነበረ በጦርነት ደግሞ የሚሰዋ በእነ ግርማ የሺጥላ ሀገር ይሄ ነው የሚሆነው። ይህንን ብአዴን አስሮ የሚያሰቃየው ልጅ ነበር። እንደ ጅብ ጎን ለጎን ሄደናል የሚባለው እነዚህ ነበሩ። እንደ ጉድጓድ ከአይጥ ውስጥ አውጥተን እንገላችኋለን ይሏቸው የነበሩት እነዚህ ነበሩ። ባለፈው አንድ ነገር ብዬ ነበረ። እሸቴ ሞገስ በሰላም ነፍሱ ባታርፍ እና እሸቴ ሞገስን ቢያገኙት ተመሳሳይ ይሆን ነበረ። ቢተርፍ ኖሮ ልጁም አልፎ እሱ ቢተርፍ ኖሮ ይገሉት ነበረ። ይነቃሁን የላኩልህን ታሳየው ሁለት ፎቶግራፎች አሉ። እነሱን ይሄ ልጅ እየተጎተተ እስር ቤት ሲሄድ ነበረ በእነሱ በብአዴን ሰዎች። አሁን የሞቱ ዜናም በነገራችን ላይ ያን ያክል ለነሱ ዜናም አይደለም፣ ዜናም አይደለም። ይሄ በቀይ ቀስት የምናየው እሱ ነው። መኪና ላይም በኋላ የምታዩት እሱ ነው። በኋላ ደግሞ ለአሸናፊ ነው። በኋላ እንደዚህ ወስደው በየእስር ቤቱ ሲያንገላቱት የነበረን ሰው ነው። ዛሬ የእሱን ሞት የእሱን መስዋዕት ተሰምቶ በሱ ነበረ በጣም ማዝን የነበረው። በዚህ እድሜው ያን ሁሉ ዋጋ ከፍሎ ትላንት እስር ቤት ዛሬ ደግሞ መስዋዕት ሆነ። ይገርማል እያልኩኝ በሱ ሁኔታ፣ በሱ ቤተሰብ፣ በሱ አስተዳደግ ሁኔታ እያዘንኩ የማዲንጎን ለሰከንድ በህሊናዬ እንደዚህ መጥቶ ሞትን አስቤው አላቅም። ለእኛ ለእኔ ብቻ አይደለም፣ by the way እንደ ቤተሰብም በጣም ብዙ የሚጎዳ ነገር ነው። እንዳልኩ መንገድ ላይ ነው የሰማሁት። ልመለስ ፈለግኩ፣ ቆምኩኝ። Highway ነው ዳር ይዤ ቆምኩኝ። የማደርገው ነገር በጣም ግራ ገብቶኝ ነበረ፣ ምን እንደማደርግ። በደመ ነፍስ ነበረ የመጣሁት። ካለመግባት አድማጭ ተመልካቾችም ሰዓቱን ቀኑን ጠብቀው ስለሚመጡ ለማክበር ያክል ነው እንጂ honestly ምንም ልናገረው የምችለው ነገር የለኝም። ብሩክ፣ በዚሁ ይበቃኛል።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።